ይሄ ፌስቲቫል የተዘጋጀበት ዋና ዓላማ የኢትዮጵያ ሲኒማ ኢንዱስትሪ አማራጮች አሉት፣ አማራጭ የሲኒማ ኢንዱስትሪዎች አሉ። የሂንዲያን ሲኒማ እናጥና፣ የቻይና ያሳደገንን ሲኒማ እናጥና፣ የራሽያን ሲኒማ፣ እነዚህ የብሪክስ አባል ሀገራት ናቸው። እነዚህን ብናጠና ከሀገረ መንግስት ስሪታቸው እሴትን ከመጠበቅ፣ ባህልን ከመጠበቅ፣ ከመሸጥ፣ ከማስተዋወቅ ጋር ለእኛ ይቀርቡናል ወይም ቢያንስ አማራጭ ይሆኑናል። ስለዚህ alternative ሲኒማ ከኢትዮጵያ ጋር ማገናኘት።
የሀገራችን የፊልም ኢንዱስትሪ ትንሽ ከባድ ነው። ብዙም ያን ያህል የተበረታታ፣ ብዙ የተሄደበት አይደለም። እንኳን documentary ፊልሞች feature ፊልሞች ላይ ራሱ አስቸጋሪ ሁኔታዎች ያሉበት ነው ያለው። እና እንደዚህ አይነት መድረኮች፣ እንደዚህ አይነት platform ኦች ፕሮዲውሰሮች ከራሱ field ጋር ካሉ ሰዎች ጋርም እንዲገናኝ አንድ platform ይፈጥራል። አሁን ይሄ ደግሞ ኢትዮ ቻይና ፊልም ፌስቲቫል መሆኑ at least ከውጭ ከ foreigner ኦች ጋርም contact እንዲኖር ያደርጋል።
የተለያዩ ፊልም ሰሪዎች መጥተዋል። የፊልም ባለሙያዎች፣ ትላልቅ የፊልም ባለሙያዎች ልምዳቸውን share አድርገዋል። ለአዳዲስ ልክ እንደኛ ላሉ ጀማሪ ፊልም ሰሪዎች ልምዳቸውን፣ ያለፉበትን struggle በደንብ ያካፈሉበትና panel discussion የነበረበት ነውና እኔ በግል አሪፍ ነገር አግኝቼበታለሁ።
ቻይና ፌስቲቫል የጠቀመን ነገር፣ ጥሩ ነገር ትውውቅ፣ የባህል ትውውቅ። በብዛት አሁን ኢትዮጵያ ውስጥ እኛ በጣም ብዙ የማናውቃቸው ባህሎች አሉ። So documentary ሆነው የቀረቡልንም አሉ። የኛ ሀገር ባህሎች በጣም ጠቃሚ የምንላቸው፣ ከኛ እነሱ ልምድ የሚወስዱበት፣ እኛ ደግሞ የእነሱን ባህሎች ደግሞ ልምድ አድርገን የምንወስድበት or ደግሞ በጣም ሰፊ ስራ መስራት ያለብን እስከምናውቅ ድረስ በጣም አሪፍ የልምድ ልውውጥ ነው ብዬ አስባለሁ።
ፊልሞች መምረጥ እንዳለብን already እናቅ ነበር። So የቻይና ወገን ፊልም የሚመርጡልን ቻይና Media Group የሚባል ትልቅ media group አለ፣ እዛ authority ያለው፣ ስልጣን ያለው እና የ copyright issue ምናምን የሚጨርስ ራሱ ድርጅት ነው። ከኛ ምንድነው ያደረግነው? አንድ ሰው ቻይና ላክንና ከነዚህ ከ CMG ጋር ሌላም State Ministry of Radio and Television Arts ምናምን የሚል አላቸው። እነሱን ጋር እንዲያጠና ምናምን አደረግን። ኤምባሲው ነው የሚመራው በዋናነት፣ የቻይና ኤምባሲ በኢትዮጵያ፣ እሱ እያገዛቸው፣ ግን እዛ የነበሩ ሰዎች ከኛ ባልደረባ ከይኩኖ አምላክ ጋራ በመነጋገር ራሳቸው ናቸው የጨረሱት። ስለ ፌስቲቫሉ አስረዳናቸው፣ የምንፈልገውን ነገር ናቸው። Okay፣ ይሄን ከሆነ የምትፈልጉት ከኛ ውስጥ ካሉ ፊልሞች መካከል እነዚህ እነዚህ ፊልሞች ይሆናሉ ለዚህ ፌስቲቫል ብለው ራሳቸው መረጡ። ራሳቸው ናቸው የላኩልን።
ሀገርኛ ናቸው። በጣም ደስ ይላሉ። የፖለቲካ፣ ማህበራዊ እና ባህላችንን touch የሚያደርጉ ፊልሞች ናቸው። በጣም ደስ ይላል። በጣም ጥሩ ልምድ፣ እንዳልኩህ ጀማሪዎች ስለሆንን more እነሱን ፊልሞች እያየን የምንወስዳቸው በጣም ብዙ ትምህርቶች አሉ።
የተለያዩ ፊልሞችን አይተናል፣ ከቻይናም ከኢትዮጵያም ማለት ነው። እና የነበሩት ፊልሞችም ዶክመንተሪዎችም ነበሩ። So እነሱ ዶክመንተሪዎች ላይም ፊልሞች ላይም አሪፍ ነገሮችን አይቻለሁ። ማለትም በተለያየ ነገር ትምህርት የወሰድኩባቸው ፊልሞች ናቸውና አሪፍ ነው ብዬ አስባለሁ።
ፕሮዲውሰሩ in case በገንዘብ እንኳን ባይካስ at least ስራው እንኳን ታይቶለታል፣ ስራው ወጥቶለታል። Visibility የመጨመርም ስራ ትልቅ ስራ ነው። ምክንያቱም አሁን በእኛ ስራ ላይ especially በ documentary ስራ ላይ ሀገራችንን ነው የምናስተዋውቀው። ሀገራችንን ካስተዋወቅን ደግሞ ሀገራችንንም ደግሞ ወደ ውጭውም ዓለም አውጥቶ የማሳየቱ እድልና platform መፈጠሩ ትልቅ ትልቅ አጋጣሚ ነው። Especially ለእኛ ለፕሮዲውሰሮችም visibility ን ይሰጠናል። ስራችንን ሀገራችንን የቀረውም ዓለም እንዲያይልን እድል የሚፈጥር ነው። Plus networking ኡም አሪፍ ነው።
በኢትዮጵያችን ውስጥ ሰፊውን ክልል የያዘና የብዝሃ ባህልና ጥንታዊ ቅርስ ባለቤት የሆነ ማህበረሰብ ነው የኦሮሞ ማህበረሰብ።
የብሪክስ ፊልም ፌስቲቫል ማስጀመሪያ ነው። So የብሪክስ ኢትዮጵያ ያሉ የብሪክስ አብዛኞቹ የብሪክስ ሀገራት አምባሳደሮችን ጋበዝን። የምንጋብዘው ግን እኛ ለውጭ ጉዳይ ጋብዙልን ብለን ደብዳቤ እንጽፋለን። የውጭ ጉዳይ ሚኒስትር ነው የሚጋብዝልን። ራሱ ፕሮቶኮል በጣም በጣም ትንሽ ለየት ይላል። የውጭ ጉዳይ ጋበዘልህ። ለምሳሌ የኢራን አምባሳደርና የ cultural attaché ዋ መጥተው ነበር። ከራሽያም ተወካይ መጥቶ ነበር። እንደዚህ እንደዚህ so በርካታ ደግሞ የ Chinese investor ኦች፣ ዲፕሎማቶች መጥተው ነበር፣ ራሱ አምባሳደሩን ጨምሮ። የመጀመሪያ እንደመሆኑ of course አንዳንድ error ኦች ይኖሩናል። ግን ወደፊት I think ፌስቲቫሉ ራሱ መያዝ ያለበት ነገር ላይ የተሰጡ comment ኦች አሉ። መጨመር ያለብን ነገር እንዳለ ተነግሮናል። Yes፣ እኛም እናምናለን። I think በሰፊው ወደፊት next 2025 እና ከዛ በመቀጠል የምናደርጋቸው ላይ ብዙ እናስተካክላለን።